جنات عدن التي وعد الرحمن عباده بالغيب إنه كان وعده مأتيا.
لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، أيها الأحبة، السعادة الزوجية የትዳር ህይወት ስኬት፣ እቤት ውስጥ የምናገኘው ደስታ፣ እርካታ ሁላችንም የምንፈልገው ነው። የሁላችንም በነፍስ ወከፍ ምኞት ነው። ነገር ግን ብዙሃኖቻችን መንገዱን ስተነው ሰዓዳው ወይንም ስኬቱን or ደስታውን የምንፈልግበት መንገድ ይለያያል። لقد أرشدنا الحبيب صلى الله عليه وسلم طريق سعادة الزوجية። ነቢዩ صلوات ربي وسلامه عليه السعادة الزوجية በምን መልኩ ሊገኝ እንደሚችል አመላክተውናል صلى الله عليه وسلم። እሳቸውን አርአያ በማድረጉ ረገድ ላይ በግል ህይወታችንም በማህበራዊ ህይወታችንም በዲናችንም ጭምር እሳቸውን አርአያ በማድረጉ ረገድ ላይ ክፍተት ስላለብን ሐያታችን በዲኑም በዱንያውም በብዛት የባከነ ሆኖ እናገኘዋለን። የትኛውም ወንድም ሴት ባለትዳር የሆነ ያገባም ያላገባ ትዳርክ እንዴት እንዲሆን ትመኛለህ ከተባለ የሁላችንም ምላሽ የሚሆነው የተሳካ፣ ያማረ፣ ምንም የሚጎረብጥ ነገር የሌለው ምቹ የጀነት ህይወት እንዲሆንልኝ እመኛለሁ። የሁላችንም ምኞት ነው። ግን ነቢዩ ሰለላሁ ዐለይሂ ወሰለም ካመላከቱን መንገድ ውጪ ሰዓዳ ዱንየዊያ ወሰዓዳ ዲንያ አው ኡኽረዊያ የምንፈልግ ከሆነ ዝም ብሎ መዛበት ነው የሚሆነው፣ አናገኘውም። የመጀመሪያው ሰዓዳ አዘውጅያ የትዳር ህይወት የተሳካ እንዲሆን፣ ያማረ የሰመረ እንዲሆን ዘንዳ አንዱ ተቅዋላሂ ዐዘ ወጀል ነው። فإن في معصية الله ومعصية رسوله صلى الله عليه وسلم خراب البيوت። አላህንና ነቢዩን ባስቀየምን ቁጥር ቤታችን ይበላሻል፣ ይፈርሳል፣ እንደማንፈልገው ይሆናል። ኢብኑ ከሲር رحمة الله عليه አልቢዳያ ወኒሃያ በሚለው ሰፊ ብዙ ነገሮችን በያዘው ኪታባቸው ፉደይል رحمه الله እንዲህ አሉ ብለው ይገልጻሉ። إني لأعصي الله፣ አንዳንዴ እንደ ሰው ሳት ብሎኝ አላህን በማመጽበት ጊዜ አውቃለሁኝ አላህን እንዳስቀየምኩና እንዳመጽኩት። እቤቴ ላይ ባለው አህያ ጸባዩ ሲቀየር፣ የግመሌ የእንስሳዬ ጸባዩ ባህሪው ሲቀየር አላህ ጋር እንደተቀያየምኩኝ አውቃለሁኛል። ወኻዲሚ እቤት ውስጥ የሚያገለግለኝ ባሪያዬ እንኳን ያምጽብኛል አላህ ያዘኝና ያዝብኝና፣ ወምረአቲ የሚስቲም ባህሪዋ ድብልቅልቅ ያለ ግራ የተጋባ የሆንብኝና አምጻብኝ የበላይ ስትሆንብኝ አያለሁኝ። የዚያኔ አላህን ማመፄ ይገባኛል። እንኳን እሱ ቀርቶ የቤት አይጥ እንኳን ያስቸግረኛል አሉ። አላህ እያዘዘብኝ ማለት ነው። አጀማ ከአላህ ጋር ስንቀያየም ሰውንም ጂኑንም እንስሳቱንም ነፍሳቱንም ሁሉንም ያዝብናል። እሱ ሲቀየመን መቅጫው ይሆናል ማለት ነው። وما يعلم جنود ربك إلا هو። የእሱን ዱላ የሚቀጣበትን መንገድና ጓዶቹን እኔ ብቻ ነኝ የማውቀው፣ ማንም አያውቅም አለ الله رب العزة والجلال። إذن እነዚህን ያዝብኛል አሉ ፉደይል رحمه الله። إذن إخوان፣ አንዳንዴ እቤት ውስጥ የማይሆን ነገር ስናይ፣ የሆነ መንገጫገጭ ነገር ሲፈጠር ልክ እንደ ፉደይል ብኑ ዒያድ رحمه الله መለስ ብለን አላህን የቱ ጋር ነው ያስቀየምኩት ብለን አስበን እናውቃለን ወይስ እንዲህ ስለሆነ ነው እንደዚህ ስለሆነ ነው ብለን እገሊትን እንወቅሳለን or እገሌን ወቅሰን እናልፋለን? عباد الله፣ የትኛውም ወንድ ወደ ቤቱ በሚገባበት ጊዜ ውጭ ላይ የገጠመውን የህይወት ውጣ ውረድ እቤቱ ላይ ሰኪና በሚያይበት ሰዓት እርፍ ስክን እርግት የሚለው ቤቱ ላይ ነው። እቤቱ ላይ ውጣ ውረድ ካለስ ውጭ ያለውን የህይወት ውጣ ውረድ ከዚያ ከህይወት ውጣ ውረድ ጋር የተወሰነ ጊዜ ነው ሊያሳልፍ የሚችለው።
ለምሳሌ ከደንበኞቹ ጋር ጭቅጭቅ ነው፣ ከአሰሪው ጋር ጭቅጭቅ ነው፣ መንገድ ላይ ጭቅጭቅ ነው፣ ከመንግስት ጋር ጭቅጭቅ ነው፣ ከሆነ አካል ጋር ንትርክና ጭቅጭቅ ነው፣ ውጣ ውረድ ነው። ያ ነገር በሆነ ሰዓት ይገላገለዋል። የሆነ ሰዓት ነው። መስሪያ ቤት ላይ ጫና ካለበት 8 ሰዓት or 6 ሰዓት ወደ ቤቱ ሲገባ ይገላገላል። እቤት ውስጥ ጫና ካለሳ ሀያቱ በሙሉ ቤት ውስጥ ነው። መስሪያ ቤትም ሆኖ ልቡ ቤት ውስጥ ነው። ስራ ቦታም ሆኖ ልቡ ቤት ውስጥ ነው። አካሉም መንፈሱም እቤት ውስጥም ሆኖ እቤት ውስጥ ነው ያለው። إذن إخوان እኛ ከቤታችን ውጪ ልንሆንበት የምንችልበት ጊዜ የለም። ብቻ ቀብር ስንገባ ብቻ ነው ከቤታችን ውጪ ልንሆን የምንችለው። إذن እቤት ያማረ እንደሆነ كما يقال ቤቱ ያማረለት ሰው ጀነት ውስጥ ነው ያለው። ቤቱ የከፋበት ሰው ጀሃነም ውስጥ ነው ያለው። قيل لرجل እንትና እኮ እንደው ኹጥባው يا سلام አንደበተ ርቱዕ እኮ ነው፣ የእሱ ኹጥባ ሁሌ ማራኪ ነው ተባለ። ሳውዲ አረቢያ አንድ ሸኽ። ከዚያ ጓደኞቹ ምን ብለው አሉ? ከሚስቱ ጋር ሰላም ነው ያለው አሉ። አረ አይደለም፣ እንደው እሱ አላህ ሰጥቶት ነው እንጂ እውቀቱንም መግለጹንም ሰጥቶት ነው እንጂ ብለው ተከራከሩ። ታያላችሁ፣ አሁን ከሚስቱ ጋር እናጋጨውና በማግስቱ ሳምንት ሲመጣ ደግሞ ታዩታላችሁ ተባባሉና አሲረው ከሚስቱ ጋር አጋጩት። ሚስትሽ ሌላ ባልሽ ሌላ ሊያገባ እንደው ሮጥ ሮጥ እያለ ነው ያለው፣ ኹጥባ የሚከታተለው ሁላ እየከጀለው አንዷ ጠይቀዋለች አሉ ብለው ነገሯት። ቅያማ ቆመ ቤት ውስጥ። በሚቀጥለው ሳምንት ሲመጣ ፈዘዘ፣ كأن لم يعرف شيئا ምንም እንደማያውቅ በቃ ፍዝዝዝ ብሎ ተንተባትቦ ወረደ። እንደዛ ከሆነን ተጋጭቶ ነው እንዳትሉ። إذن الراحة እቤት ውስጥ ያለ ህይወት ሰላም የተሞላበት ከሆነ ዱንያ ላይ ጀነት ላይ ነው ያለነው። እቤት ውስጥ ያለው ህይወት የከፋ ከሆነ የዱንያ ጀሃነም ጀምረናል። ከአኸራው ይጠብቀን ብሎ ዱዓ ማድረግ ብቻ ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ እንደው መንደርደሪያውን አላብዛውና ሰዓዳ አዘውጅያ እንዴት ሊመጣ ይችላል ስለሚለው አመላከቱን። በተከታታይ ኹጥባ ኢንሻአላህ ሰዓዳ ዘውጅያ እንዴት ይመጣል፣ ጉዳት ውስጥ ችግሩም ጠላቁም እንዴት ሊፈጠር ይችላል ስለሚለው አከታትዬ ለማየት ሙከራ አርጋለሁ። ለምን ይህንን ርዕስ የመረጥኩበት ምክንያት ፍርድ ቤት የሄዳችሁ እንደሆነ ሸርዕዩም ይሁን መደበኛው ፍርድ ቤት የሄዳችሁ እንደሆነ ኻሪጀን ወዳኺላ ከሚጋባው የሚፋታው ይበልጣል። ምንድን ነው ከተባለ ኢዘን ሰዓዳ የለም ማለት ነው፣ ደስታ የለም ማለት ነው። ትዳር የደስታ ህይወት ይሆናል ተብሎ ታስቦ ተሞክሮ አልሳካ በሚልበት ሰዓት አማራጩ ፍቺ ይሆንና ፍቺው በዝቶ እናየዋለን። ለምንድን ነው ግን አልሳካ ያለው? እኛ እንደ ሙስሊም ህይወታችን ለምን አልሳካ ብሎ ያስቸግረናል? ነቢዩን መከተል የቻለን እንደሆነ ሰለዋቱ ረቢ ወሰላሙ ዐለይሂ እንኳን ይሄ ተቋምን እንዴት እንደምንመራ ትልቅ ተቋም እኮ ነው። የትዳር ህይወት በጣም ትልቅ ተቋም ነው። እንኳን ይህንን የሚያክል ተቋም እንዴት መምራት እንዳለብን አይደለም ጎበዝ፣ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሽንት ቤት እንዴት መግባት እንዳለብንና ከሽንት ቤት እንዴት መውጣት እንዳለብን፣ በየትኛው እጅ መብላት እንዳለብንና እንዴት ቁጭ ብለን መብላት እንዳለብን ሁላ አስተምሮ እያንዳንዱን ህይወታችንን ትንሽ ትልቁ ናቅ የምናደርገውን ሁላ አስተምረዋል። እንኳን ይሄንን ትልቅ ተቋም እንዴት እንመራለን ቀርቶ። ኢዘን ወሬ የሚሆነው ከወንዶች ጋር ነው። በሚቀጥሉት ኹጥባዎቼ ከሴቶች ጋር ሊሆን ይችላል። ቅድሚያ እኛን እንውቀስ ብዬ ነው። ተዓሉ አወለን አልሑቡ የመጀመሪያው ሰዓዳ ዘውጅያ የህይወት የትዳር ህይወት ስኬት እና ማማር ሊረጋገጥ የሚችለው በፍቅር የታሰረ እንደሆነ ነው። الله رب العزة والجلال آية من آياته ሲገልጽ قال سبحانه ومن آياته أن خلق لكم من أنفسكم أزواجا። አላህ ومن آياته ከተአምራቶች ውስጥ አንዱ የእሱን ረብነት ከማሳያ ምልክቶች ውስጥ አንዱ ከራሳችሁ የሆነ ከነፍሳችሁ ጥንዳችሁን መፍጠሩ ነው አለ። قال العلماء لو كان الإنسان كلهم رجالا ሰዎች በሙሉ ወንዶች ሆነው በነበርና وزوجاتهم ሚስቶቻቸው ደግሞ من الملائكة أو الجان ከጂኒ ወይንም ከመላኢካ ሆኖ በነበር ባልተግባቡ። እንዴት ይግባባሉ? የመላኢካ አማርኛ ወሬ፣ የሰው አማርኛ ወሬ፣ የመልጅኒ ህይወት ሌላ፣ የሰው ህይወት ሌላ፣ አንግባባም ነበር። إذن الله رب العزة والجلال من أنفسكم ከራሳችኋል። ከአደም ጎድን አጥንት ወጥታ አይደለ? من أنفسكم ከራሳችሁ አደረግኩላችኋል። ثم قال سبحانه من أنفسكم أزواجا ጥንዶቻችሁን። ثم قال لتسكنوا إليها። አጂብ ያለው አገላለጽ እንደው በላጊ የሆነ አጂብ ያለው፣ ማንም በዚህ መልኩ ሊገልጸው የማይችለው አገላለጽ። አስሉ ከአላህ ጋር ማንንም አናወዳድ፣ ግን የትኛውም ይሄ ዒባራ እችልበታለሁ የሚል፣ መግለጽ እችልበታለሁ የሚል የዓለም ገላጭ በዚህ መልኩ ያስቀምጠው። قال لتسكنوا إليها። አላህ كثير من الزوجين يعيشون معها لا يسكنون إليها، تسكن معه ولا تسكن إليه، لتسكنوا إليها ምን ማለት? አጂብ ያለው አገላለጽ ነው ጎበዝ። لتسكنوا إليها ማለት ውስጧ ልትኖሩ ውስጣችሁ ልትኖር፣ ደባል ልትኖሩ አይደለም። لتسكنوا معها የደባል ህይወት ነው። لتسكنوا إليها የአንድነት ህይወት ነው። ውስጧ መኖር ማለት ነው። በዚህ መልኩ ነው። إذن هي تسكن إليه وهو يسكن إليها، هن لباس لكم وأنتم لباس لهن። አገላለጽ እናንተ ለነሱ ልባስ ናችሁ፣ እነሱ ለእናንተ ልባስ ናቸው፣ እናንተም ለነሱ ልባስ ናችሁ አለ። ያለ ልባስ ባዶ እንደምንሆነው ያለ ሚስትም ባዶ ነን፣ ያለ ባልም ባዶ ናት እሷም። إذن لباس لكم ብሎ ማለት ሊባስ ማለት ምን ማለት ነው? ملتصق إلى جلدك፣ ልብስ ማለት ወደ ቆዳህ የተላጠፈ አብሮክ የሚኖር ነገር ማለት ነው። والزوجة لا بد أن تكون ملتصقة إلى زوجها. قال لتسكنوا إليها። إذن የተጣመሩ ሆነው መኖር መቻል አለባቸው እንጂ አብረው መኖር አይደለም ህይወት ማለት። ثم قال كثير من المشايخ ما رأيتهم، أعتذر፣ ትላልቅ ሰዎች አሉ ዛሬ። እሺ፣ ትላልቅ ሰው ሲኖር ያዝ ያደርጋል። ثم قال وجعل بينكم مودة ورحمة፣ እመካከላችሁም አደረገ አላህ ምን? መወዳ يعني الحب ورحمة መተዛዘን። አየህ፣ መጀመሪያ ፍቅር በሚለው ትተያይና የአይን ፍቅር፣ የእጅ ፍቅር የምን በለው በፍቅር የሚለው ይጀምረሃል። ከዛ ትዳር የሚለው ውስጥ ትገባለህ። መወዳ እውነተኛ መሐባ ይመጣል። ከዚያም ረሕማ ይኖራል። በሁለቱ ተሳስረው አብረው እንዲኖሩ አደረግናቸው። إن في ذلك لآية፣ ከተአምራቶቻችን ውስጥ አንዱ ነው አሉ ነቢዩ صلوات ربي وسلامه عليه። شوفوا ماذا يقول: إنما حبب إلي من دنياكم الطيب والنساء። يا لها من تعبير፣ عجيب ያለው romantic የሆነ አገላለጽ፣ ፍቅርን እንዴት እንደሚገልጹ። ዱንያን ጥቅልል አደረጓትና ከዱንያ ሁለት ነገር ብቻ ነው እኔ የምወደው አሉ። እሱም ሚስቶቼን እና ጢብ ሽቶ። እንዴት አድርገው እንደገለጹት ከሽቶ ጋር አጣምረው ገለጿት። ሁለቱም የወንድን ኃይል አጠናካሪዎች ናቸው። ሽቶ የወንድነትን ኃይል አምጪ። ለዛ ነው ሴቶች ውጭ ሲወጡ ሽቶ ተቀብተው እንዳይወጡ ወንድን ይወሰውሳሉ፣ ኃይልህን ያመጣሉ። ቁወ ሴቲቱም አንተ ጋር ያለች እንደሆነ ኃይልህን ታመጣለች። ጉድ ያለው አገላለጽ ነው። ነቢዩ صلوات ربي وسلامه عليه ለሚስቶቻቸው ፍቅር እንዴት እንደሚ يا جماعة ነውር እኮ አይደለም። እኛ ለማግባት ያሰብናትን ያጨናትና የወደድናትን ሴት አይኔ፣ ህይወቴ፣ ሩሒ፣ ቀልቢ ምናምኔ ማዓት ነገር እንላለን። ቤታችን ከገባን በኋላ አንቺ እንላለን። ስሟን ለመጥራት እንኳን ይጠራን። ምን አለ يا جماعة፣ ትክክለኛው እኮ ከማግባታችን በፊት የምንጠራበት የነበረው ካገባን በኋላ ልንጠራበት የሚገባው እሱ እኮ ነው። ከማግባታችን በፊት ያ ማቆላመጥና ያ እንትን ላያስፈልግ ይችላል። ትክክለኛው ከይሄ ከትዳር በኋላ ነው። ከትዳር በኋላ ዕቃ ትሆናለች። ከትዳር በፊት ወርቅ እናረጋታለን። يا سلام። ነቢዩ ግን صلوات ربي وسلامه عليه ከትዳር በኋላ ለአኢሻ እንዴት እንደሚገልጹ يا عائش፣ ጉድ ያለው አይ አይሻ እንኳን يا عائش إن جبريل يقرئك السلام፣ ጅብሪል ሰላምታ ያደርስልሻል። جاء عمرو بن العاص ليسأل الحبيب صلى الله عليه وسلم عن أحب الناس إليه. قال له: يا رسول الله، من أحب الناس إليك؟ قال الحبيب صلوات ربي وسلامه عليه: عائشة. أعني من الرجال، እኔ ከወንድ ነው ያልኩት ከሴት አላልኩም አሉ። قال أبوها አባቷ አየህ حبه لعائشة تسبب لحبه لأبيها። አኢሻን በጣም ማፍቀራቸው ከሌሎች ወንዶች በሙሉ አቡበከር የበለጠ ተፈቃሪና ተወዳጅ እንዲሆኑ ሰበብም ሆነ። አንዱ ሰበብ እሱ ነው። الحب حتى الممات። شوفوا يا جماعة، قال الحبيب صلوات، وإن كان في الحديث ضعف كما قال بعض العلماء وبعضهم صححوه، ولكن المعنى صحيح። ሐዲሱ ላይ ضعፍ አለበት ብለው ቢሉም ማዕናው እንደው عجيب ነው። قال إنه ليهون علي الموت። ያ አኢሻ፣ አኢሻን እኮ ነው፣ እንደው ሞት የሚባለው ነገር ቀላል ነው፣ ከባድ ነው። ግን ሳስበው ሞትን ግርት የሚያደርግልኝ አንድ ነገር አለ አሏት። ምን? አላህ ምን ጀነት ትገባለህ ተብለው or አላህን ታያለህ ተብለው? No፣ ሌላ አገላለጽ ነው የገለጹት صلوات ربي وسلامه عليه። قال إنه ليهون علي الموت፣ ሞትን እንደው ቀለል አደረገልኝ እኮ። إني أريتك زوجتي في الجنة፣ አንቺ የኔ ሚስት ጀነት ላይ ሆነሽ አየሁሽ፣ ሞትን ሳስታውሰው ይቀልልኛል። ምን ማለት ነው? አንቺን ትቼ መሞት ለእኔ በጣም ከባድ ነው፣ ይከብደኛል፣ ይጨንቀኛል ሳስበው። ግን ጀነት ላይ ሚስቴ መሆንሽን አላህ ስላሳየኝ እሱን ሳስበው ሞት ይቀልልኛል። እንዴት አድርገው ፍቅራቸውን እንደሚገልጹ አያችሁ። መች ነው እኛ ለሚስታችን ፍቅራችንን በዚህ መልኩ የገለጽነው? ነቢዩ صلوات ربي وسلامه عليه جاءت عائشة رضي الله عنها فقالت له يا رسول الله كيف حبك لي፣ እኔን እንዴት አድርገው ነው? ሚስቶቻችን ይጠይቁናል። እንዴት ትወደኛል? ዛሬ ጠይቃለች፣ ነገም ትደግማለች፣ ተነገ ወዲያም ትደግማለች። هكذا هكذا طبعنا፣ ይሄ ጠቢዓቸው ነው። እኛ ደግሞ ሁሌ ትላንት አልነገርኩሽም ማፍ መመለስ ነው። ከቻልክ አስተካክለህ፣ ካልቻልክ ደግሞ ራሱን መድገም ነው። قالت كيف حبك لي፣ እኔን እንዴት አድርገው ነው እርሶ የሚወዱኝ አለቻቸው። قال الحبيب صلوات ربي وسلامه عليه كعقدة الحبل፣ እንዴት ገመድ የተገመደ ገመድ ነው ያንቺ ፍቅር ለኔ የማይፈታ ገመድ፣ አንዱ ከሌላው ጋር ተጠነካክሮ ይበረታል አይደል? እንደዛ ነው። سألته مرة أخرى وكررت፣ ደጋግማ ጠየቀቻቸው። صلوات ربي وسلامه عليه قالت يا رسول الله كيف حال العقدة፣ ያቺ ገመዲቱ እንዴት ናት ከኔ ጋር ያለችው? قال هي على حالها፣ እንዳለች ነው ያለችው፣ አይጭነቅሽ፣ እንደዚያው ነው የምወድሽ። صلوات ربي وسلامه عليه። إذن إخواني፣ ቀጥሎ ሁለት ዋና ዋና ነጥቦች الرفق والتواضع ያጣነው ነገር ስለሆነ እንዲህ በወፍ በረር ዳስስ ማድረግ ስለማልፈልግ በሚቀጥለው ኹጥባ እነዚህን ሁለቱን ይዤ እመጣለሁ። إذا أردنا أن تتحقق سعادة الزوجية لا بد أن نتبع بيت النبوية صلوات ربي وسلامه عليه። ሀያታችን ያማረ የሰመረ ሊሆን የፈለግን እንደሆነ በምንችለው ያህል ነቢዩ صلوات ربي وسلامه عليه ከሚስቶቻቸው ጋር እንዴት ነበሩ? እኔ ያንን የተገበርኩት እንደሆነ صدقوني سيتحقق إن شاء الله። هذا صلوا وسلموا على الحبيب الذي أمركم بالصلاة والسلام قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربع أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين وعنا معهم بجودك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين يا رب العالمين. اللهم يسر لنا أمورنا، اللهم يسر لنا أمورنا وأمر علينا خيارنا يا رب العالمين. اللهم اهدنا لما فيه صلاح ديننا ودنيانا واحفظنا مما فيه فساد ديننا ودنيانا. اللهم أصلح لنا زوجاتنا وذرياتنا يا رب العالمين واجعلنا للمتقين إماما. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم انصر المستضعفين في كل مكان. اللهم انصر المستضعفين في فلسطين. اللهم كن لهم عونا وظهيرا ومؤيدا ونصيرا. اللهم اشف مرضانا وعاف مبتلانا واهد حيراننا يا رب العالمين، وزوج بناتنا وزوج أخواتنا وإخواننا يا رب العالمين برحمتك يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. واذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.